ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብራችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ አብሮነታችሁ ከኛ ጋር ይሁን። የቴሌኮሙኒኬሽን አገልግሎት በገጠርም ሆነ በከተማ ለምንኖር ሰዎች መሰረታዊ ፍላጎት የሆነበት ዘመን ላይ እንገኛለን። ከሩቅም ከቅርብም ያለን ዘመድ ወዳጅ ሀሎ ከመባባል አንስቶ ትላልቅ የህይወት ጉዳዮችን የምናከናውንበት መሳሪያ ከሆነ ሰነባብቷል የቴሌኮሙኒኬሽን አገልግሎት። ለዚህ ነው በዘመናት ኢትዮጵያን ከጫፍ እስከ ጫፍ ሲያስተሳስር የኖረው ኢትዮ ቴሌኮም ከፍተኛ በጀት በመመደብ ከዚህ በፊት የቴሌኮም አገልግሎት ባልነበረባቸው እጅግ ገጠራማ በሆኑ አካባቢዎች የአገልግሎት ማስፋፊያ ያደረገው። ኢትዮ ቴሌኮም የማስፋፊያ ስራዎችን ካከናወነባቸው አካባቢዎች ውስጥ ደግሞ ቦጅባርና ወላይታ ይገኙበታል። ለመሆኑ እነዚህ አካባቢዎች ህይወት ድሮና ዘንድሮ ምን ይመስላል? ከቀጣዩ ዝግጅታችን እንከታተለው።
ድሮ አልነበርንም ማለት ነው። አሁን እየኖርን ነው። ከዚህ በፊት የነበርነው መኖር በዜሮ ተባዝቷል። ምክንያቱም ያለ ቴክኖሎጂ መኖር በጣም እጅግ ከባድ ነው። ሰው ሲሞት እንኳን ሰው ተልኮ በትራንስፖርት ሄዶ ነበር ለቅሶ የሚደርስ።
ከዚህ በፊት አዲስ አበባ ካሉት ወንድሞቻችንና ካሉት አገናም ይሁን ወልቂጤ ውጭም ላሉት ወንድሞቻችን ከማንም መገናኘት አልቻልንም ነበር።
የቴክኖሎጂ በቃ የቴክኖሎጂ ተካፋይ አልነበረም ማለት ነው። የዚህ አካባቢ ወጣት ይሁን ነጋዴ ይሁን ምንም የቴክኖሎጂ ተጠቃሚ አልነበረም ማለት ነው።
ሌሎች ማህበራዊ ጉዳዮችም ለመምራት ለምሳሌ የቀበሌው እንግዲህ ይታወቃል። ወደ ከተማ ሄዶ ነው ወደ ወረዳ ለመሄድ እንኳ የግዴታ እዛ ካልዘለቀ በስልክ ተቀያይሮ መልእክቱን፣ አላማውን፣ እቅዱን ለማሳካት በጣም ይቸገር ነበር ማለት ነው እና ከዚህ አንጻር በጣም ከባድ ነበር ኑሮ በፊት።
የኔትወርክ ዝርጋታ ባልነበረበት ሰዓት አይደለም በንግዳችን ላይ ሩቅ አካባቢ ያሉ ቤተሰቦቻችን ራሱ የማግኘት እንትን በጣም አነስተኛ ነበር።
ይሄ ከተማ ለምሳሌ ቦዠባርን ብንወስድ ቦዠባር ከተቆረቆረ በጣም ብዙ ዘመን ነውና መለወጥ በነበረት መቀየር በነበረበት ያክል አይደለም አልነበረም። ብዙ ተቋማቶች ታስበዋል። ለምሳሌ እንደ ትምህርት ቤት ያለ፣ እንደ ጤና ያለ በታሳቢነት የተጀመሩ አሉ። አንዱ ይሄ ቴሌ ነበር። ይሄ ቴሌ ታወር እንግዲህ አሁን ኔትወርኩ በተሳካ መልኩ ኢትዮ ቴሌኮም ተደራሽነቱ እያሰፋ ሄዶ እኛ ጋም እድለኛ ሆነን ዛሬ የሱ ተጠቃሚ ሆነናል። በቴሌ ብር ሁሉ ነገር ማሳካት የሚቻልበት ዘመን ላይ ሆነናል እና በብዙ በብዙ ለውጥ አምጥቶልናል።
አሁን እግዚአብሔር ይመስገን ያው እንደ ሰው እንደ ማንኛውም ሰው በጥሩ ሁኔታ ስንቀናበት በነበረ ውስጣችን ሲሰማን በነበረው ነገር አሁን ደስተኛ ሆነናል። ኢትዮ ቴሌኮም የስልክ አገልግሎት መጠቀም ከጀመርን በኋላ አንደኛ ባንክ ሆነ፣ ሁለተኛ ግንኙነት ስልክ ሆነ፣ በብዙ አይነት መልክ ከፍተኛ የሆነ ለውጥ። ለምሳሌ እኔ ነጋዴ ነኝ። ገንዘብ ለማግኘት ቡታጀራ ተሳፍሬ የምሄድበት የነበረው አሁን በዚሁ ደረጃ ዛሬ ራሱ ስልክ ስገዛ በ mobile banking በቴሌ ብር። ስለዚህ እንደዚህ እንደዚህ መጠቀም ማለት አንደኛ በስራችን ላይ እድገት እንደሚያመጣ ነው። ሁለተኛ ጊዜያችን እንቆጥባለን እና ከእንደዚህ አይነት አኳያ በጣም በጣም ደስ የሚል ስሜት ነው የተሰማኝ።
አዲስ አበባም ሰው ይሁን የዚህ የገጠርን ሰው ይሁን እደዋወላለሁ። ማንም መጥፎ ነገር ቢኖር እደውላለሁ። ልጆቼ ሲላፍቁኝ እደውላለሁ፣ ይደውሉልኛል። ደስታው ተዩ ሁሉም ቤተሰብም ሳገኝ ደስታዬ ነው፣ እደሰታለሁ።
ለምሳሌ እኛ የምንጠቀመው ብዙ አገልግሎት ሰጥቶናል። የምንልካቸው ነገሮችን የእቃ ጭማሪ፣ የእቃ መውረዱ ሁሉ ነገር እያወቅን ነው። Expire ራሱ እቃ ለመጠየቅ ሲመጣብን ይሄ እቃ አለብን አውጡን ለማለትም ጥያቄ ለመጠየቅ ኔትወርኩ በጣም ጠቅሞናል። ቤት ውስጥ ኔትወርክ አልነበረም። ከሰው ጋር መገናኘት አልቻልም ነበር። ምንም ነገር አንሰማም ነበር። አሁን ግን እንደፈለግን እናገኛለን። የተሟላ አገልግሎት ማግኘት እንችላለን።
ወይ ኔትወርክ ፍለጋ ተራራ ላይ ተወጥቶ ዛፍ ላይ ተወጥቶ ምናምን ነው በቃ ኔትወርክ ያለበት ተፈልጎ እንደዛ ነበረ። ዛሬ ግን እንግዲህ ጊዜ ከመቆጠብ አንጻር ጊዜም ብቻ አይደለም economically ትራንስፖርት አውጥተሽ ነው እንግዲህ አንድ ወረዳ ለወረዳ ስራ ለማካሄድ ትራንስፖርት ተጠቅመሽ ሄደሽ ነው።
በንግዳችንም ላይ የምንፈልገውን ነገር ደውለን ማስመጣት አንችልም ነበር። ያው ፈጣሪ የተመሰገነ ይሁን። አሁን ግን ይሄ እንትኑ ከተዘረጋልን በኋላ ከፍተኛ ለውጥ አለ። ቢያንስ ይሄ ቅዝቃዜ አይታችኋል አይደል?
በዛ ወቅት ይህ ኔትወርኩ ባልነበረበት ሰዓት በማታ ራሱ ብርድ እየበላ ነበር ምንደውል የነበረው። በአሁን ሰዓት ግን መኝታችን ላይ ተኝተን ነው እየደወልን ያለው። ይሄ ትልቅ ለውጥ ነው ለኛ።
በብዛት ቤተሰብ አስተዳዳሪ በባጃጅ ስራ ነው እያስተዳደርኩ ያለሁት ማለት ነው። እና ቤተሰቦችን እናት አባቶችን አስተዳድርበታለሁ ማለት ነው። እና ኔትወርኩ እንደዚህ በመለቀቁ በጣም እየተጠቀምንበት ነው። በዚሁ እንዲቀጥል ደግሞ ኢትዮ ቴሌኮምን እናመሰግናለን።
ዩኒቨርሲቲ የሄዱ ልጆች ትምህርት ተዘግቶ ሲመጡ ነበር የምንገናኘው እና በጣም ከፍተኛ እንትን ነበር። አሁን ላይ በጣም ደስ በሚል ሁኔታ በቃ ዓለም ባለበት ደረጃ አለን ወይ የሚል ነገር ነው የምናስበው። ይህንን በማየታችን ደስ ብሎናል። በመቀጠል ደግሞ የዓለም ሕዝብ በደረሰበት ደረጃ ኢትዮ ቴሌኮም እንደሚታወቀው አሁን ከሀገር አቀፍ እንትን በአፍሪካ ደረጃ ተወዳዳሪ ስለሆነ እኛም ያው እንደ ዜጋ በዛ ልክ ከዓለም ሕዝብ እኩል እንድንሆን ተጠቃሚ እንዲያደርገን።
ማህበረሰብ የሚኖሩባቸውን አካባቢዎች connect በማድረግ የቴሌኮም መሰረታዊ የሆኑ አገልግሎቶችን እንዲጠቀሙ ማድረግ ማለት ነው። ከዚህ ቀደም በተለያዩ ምክንያቶች በኃይል አቅርቦት ባለመኖር፣ መሰረተ ልማት ባለመኖር connect ያልሆኑ የነበሩትን የማህበረሰብ ክፍሎች የአገልግሎቱ ተጠቃሚ ማድረግ ማለት ነው። እነዚህ ቴክኖሎጂዎች መሰረተ ልማቶቹን once install ካደረግናቸው በቀጣይ የ2G፣ የ3G እና የ4G አገልግሎትን አጣምረው መስጠት የሚችሉ ቴክኖሎጂዎች ናቸው። አሁን ላይ የጀመረው እዚህ አሁን ያለንበት ጣቢያ ላይ የሁለተኛው ትውልድና የሶስተኛው ትውልድ የ connectivity አገልግሎት ነው። ስለዚህ እንደ የአጠቃቀሙን ሁኔታውን በማየት ወደ 4G የማሳደግ እቅድ ስላለ 4G በማሳደግ የ data ተጠቃሚውንም በደንብ ለመጨመር ያስችላል ማለት ነው።
ከስልክ መደወል ሲጀመር ኔትወርክ ወዲያው ነው የሚቆራረጠው። ከዛ አሁን ሰው hello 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 ሲባል አንዳንዴ ወዲያው ይጠፋል። አዎ፣ ሶስት አራት ደውለን ሰው እናገኛለን።
ደውለን ያው ሰው አናገኝም። ኔትወርኩ ይቆራርጣል፣ ያስቸግራል። ብዙ ጊዜ በጎን ያለው ቤትም ስደውልም በትክክል አያሰማም፣ ይቆራርጣል። አንድ 15 ደቂቃ መንገድ ጎዘን ነው ከፍታ ላይ ወጥተን ነው፣ ያስቸግራል ሁሉ።
ሞባይል ባለመኖሩ ምክንያት ያው ብዙ ችግር አለው። የምናገኘው ነገሮችን በእግር ሄደን በሌላ ተቸግረን ለፍተን ነው የምናገኘው።
ስልክ ቢኖር አምቡላንስ ልጠራ ነበረ። ስልክ ስለሌለን ያው ችግር ስለሆነ በቃሬዛን ተሸክመን ነው የምንሄደው።
እኛ ሞተር ልከን ወደ ሶዶ ድረስ ልከን አምቡላንስ እንጠራለን። አንዳንድ ተቸግረን ስልክ ያስቸግራል በጣም።
ሰዎች ጋር እኛ የምንገናኘው በእግር ተጉዘን ነው የምንገናኘው። ከዚህ በሌላ ቦታም እርቀን ሄደን በአፋችን ወይም በሌላ ሰው ጋር ለማግኘት ካስፈለገ በእግር ሄደን ነው የምንገናኘው።
አሁን እግዚአብሔር የተመሰገነ ይሁን፣ በስልኩም አሁን በደንብ ይሰራል። ቤትም ቁጭ ብለን እና የምናወራው ብዙ ችግር የለም። አሁን እንደ በፊቱ ያው ከፍታ ላይ ወጥተን ሩቅ ቦታ ሄጄ መደወል የለም። እቤት ነው የምንናገረው።
አሁን ከኔትወርኩ ከገባ በኋላ አሁን ቤት ቁጭ ብለን እንደውላለን። በጣም ተሻሽሎ አግኝተናል። እኛ አምቡላንስ ከቤት ቁጭ ብለን እንደውላለን። ጤና ጣቢያም ከቤት ቁጭ ብለን እንደውላለን። ከተማ ያለው ሰው ስልክ ደውለን የሚመጣው እቃ እናስመጣለን። ጊዜና ከትራንስፖርት ወጪ እንቀንሳለን እኛ።
ያው ቅድምም እዚህ ሰዎች ሲናገሩ እንደሰማችሁት አብዛኛው ሰው አንዳንዱ ዛፍ ላይ ወጥቶ የሚደውልበት ጊዜ ነበረ። አንዳንዶቹ ደግሞ ወደ ወላይታ ሶዶ ተጠግቶ ወደ ከተማው የሚደውልበት ጊዜ ነበረና ብዙ ጥያቄዎች of course በተደጋጋሚ ይመጡ ነበረና ከዞንም ከየወረዳዎች ይመጣሉ። ያው ኢትዮ ቴሌኮም ደግሞ ይሄኛውን አማራጭ ሲያመጣ ደግሞ ያው አማራጩን ለመጠቀም የተቻለልን አድርገን አሁን እየተጠቀምን ነው። እውነቱን ለመናገር ይሄኛው ስራ ማህበረሰቡ ባይሳተፍ ኖሮ በጣም challenging ነበረ። ምክንያቱም እቃዎቹን መሸከም እንደሚታዩ በክሬን የሚሰራ ስራ አይደለም፣ በሰው እጅ ነው ሁሉ ነገር። ይሄን የሚያክል 45 ሜትር tower የሚሰራ construct ተደርጎ የሚወጣውና የልጆቻችን ጥረት የማህበረሰቡ ተሳትፎ እጅግ በጣም የሚደነቅ ነበረ። እዚህ አካባቢም ሌሎች አካባቢዎችም እንደውም የተሻለ ቦታ የምትይው ነው። በጣም ገጠራማ ቦታዎች፣ በጣም ተራራማ ቦታዎች ነበር የሰራናቸውና እነዛ ቦታዎችን ምናልባት 41 ሰዓት 2 ሰዓት በእግር የሚያስኬደውን ተሸክሞ ወጥቶ ህብረተሰቡ በደንብ ተሳትፏል። ማህበረሰቡ even ስጦታዎችን የሚጨምረው ማለት ነው፣ ድግሶችን ደግሶ በመጥራት ከዛ ደግሞ certified በማድረግ ለኢትዮ ቴሌኮም ምስጋና ደብዳቤዎችን እንደ region እያቀረቡ ነውና ከዚህም ወስደናል። ቀጥሎ ያለ ደግሞ 8 ኪሎ ሜትር ከዚህ ራቅ ብላለች ቦታ አለች ባይራ ኮሻ የሚባል ቦታ ከነሱም ተልኮልናልና ማህበረሰቡ እንደዛ ነው እያደረገ ያለው። እንደ ኢትዮ ቴሌኮም ሰራተኛ ስታስበውና እንደ ኃላፊ ሆነህ ደግሞ እዚህ ጋር የራስን አሻራ ስታኖር በጣም ደስ ይልሃል የበለጠ። ምክንያቱም ትላንትና ኔትወርክ ያላገኘ ማህበረሰብህን ዛሬ ተጠቃሚ ሆኖ ከአንተ ጋር በቀላሉ communicate ሲያደርግ ማየት ነው የመሰለ ነገር የለም። ጥሩ እንቅልፍ የምተኛበት ማህበረሰቡ አንተን ሳይ እንዲያርገህ ነበረ ስትባል፣ ሁለተኛ ደግሞ ሌላ ቦታም ብትሆን እንዲያርገህ ነበረ የሚለውን የራስ በራስ በኩል ስታደርግና ያ ማህበረሰብ ደግሞ ቴክኖሎጂ መጠቀም ስችል ስታይ ደግሞ የሚሰማህ ደስታ በጣም የተለየ ነውና በዛ እኔ በጣም ደስተኛ፣ እጅግ በጣም ደስተኛ ነኝ።
ዛሬ ላይ ከሞባይል ስልካችን ጋር ያለን ቁርኝት እጅግ ከፍተኛ በመሆኑ የተነሳ የስልክ አጠቃቀማችን ብልህነት ያሻዋል። የጤና ባለሙያዎች ስልክ ስንጠቀም አይናችን ላይ የሚያደርሱትን ጫናዎች ለመቀነስ የሚረዱ ምክሮችን በተለያዩ ጊዜያት ይሰጡናል። እኛም ከዚህ ጉዳይ ጋር በተያያዘ ከአንድ የጤና ባለሙያ ጋር ቆይታ አድርገናል። ቆይታችሁ አሁንም ከኛ ጋር ይሁን።
ዶክተር ኤልያስ ኃይሉ እባላለሁ። በዚህ በኤላሚን ሕክምና ማዕከል የአይን ሕክምና ስፔሻሊስት ነኝ። ቴክኖሎጂ በተለይ screen ኦች የዕለት ተዕለት የህይወታችን ክፍል ከሆኑ ሰንብቷል። ስለዚህ ብዙ ሰዎችም ወደ እኛም ይመጣሉ። በዚህ ነገር በመጨነቅም ይሁን አንዳንድ ስሜቶች ይታይባቸዋል። ምንድነው በአጠቃላይ ይሄ computer vision syndrome የሚባለው ወይም በ screen ላይ ብዙ ሰዓት የሚያሳልፉ ሰዎች የሚሰማቸው ስሜት በርከት ያሉ ስሜቶች ይሰማቸዋል። መድረቅ፣ የአይን መድረቅ፣ መቆርቆር፣ ማቃጠል፣ ቶሎ ቶሎ መጨፈን እና አልፎ አልፎም ራስ ምታትና እንዲሁም ደግሞ የጀርባ ህመም ጨምሮ እነዚህ ሁሉ ነገሮች በዚህ computer vision syndrome በሚባለው ውስጥ የሚካተተው በተለይ ረጅም ሰዓት ስራቸው በ screen ላይ የሆኑ ሰዎች የሚያጋጥማቸውና በጣም ብዙ ሰዎች ወደ ሕክምና ማዕከላችን ይመጣሉ። በጣም የከፋ ጉዳት አያመጣም። እውነቱን ለመናገር ግን የዕለት ተዕለት ስራን ያስተጓጉላል ወይንም ምን ማለት ይቻላል ይረብሻል። ስለዚህ እነዚህ ነገሮች ቅድም እንዳልኩት የህይወታችን ክፍል ናቸው እና ልናስቀራቸው የምንችላቸው ነገሮች አሉ፣ ግን ማድረግ የምንችላቸው አንዳንድ ነገሮች አሉ። ስለዚህ በተለይ screen ላይ በጣም ብዙ ሰዓት የሚሰሩ ሰዎች ሊያደርጓቸው ከሚችሉት ነገሮች አንዱ በቂ ውሃ መጠጣት። ለምን አይናችን እንባው አይኑን የሚያለሰልሰው ብርሃን ወይም ፈሳሽ በጣም ስለሚያስፈልገው ይሄ ያስፈልጋል። ሌላው 20 20 20 የሚባል rule አለ። ይሄ ምንድን ነው? በየ20 ደቂቃው ከ screen ራቅ ብሎ ለ20 ሰከንድ ራቅ ያለ ቦታ 20 feet ማየት ያስፈልገዋል። እንደምታውቂው እንግዲህ ስራችን ላይ ሁልጊዜ ስናተኩር ስራችንን ስንመለከት ራሳችንን እንረሳለን። ይሄ አይናችንን ላይ ጉዳት ያመጣል። Screen ኑ ላይ በምንሆንበት ጊዜ የአይናችን በደቂቃ 15 ጊዜ መርገብገብ የነበረበት ያ በግማሽ ይቀንሳል። ይሄ ደግሞ አይናችን እንዲደርቅ ያደርጋል። እንባ ከታችኛው የአይናችን ክፍል መስታወቱ የሚረጥበው የአይናችን የላይኛው ቆብ በተርገበገበ ቁጥር ነው። ኮምፒውተሩ የሚቀመጥበትን በአይናችን ትክክል ማድረግ በጣም አስፈላጊ ነው። ከ2 ዓመት በታች የሆኑ ልጆች ጭራሽ screen የሚባል ነገር ባይነኩ ጥሩ ነው። አሁን እንደምናውቀው ልጆችን ዝም ለማሰኘት ወይ ካጠገባችን ዞር እንዲሉ የሚሰጠው ማጫወቻ ድሮ pacifier ነበር የሚሰጠው። አሁን ግን cellphone ሆኗል። ልጆች ካጠገባችን ዞር፣ ይሄ አደጋ አለው። ወጥተው እንዲጫወቱ ማዳበር፣ አለበለዚያ በጣም የቅርብ እይታ ላይ ብቻ የሚያተኩሩ ልጆች ቢያንስ ሶስት ችግር ያመጣቸዋል። አንደኛ ይሄ attention deficit syndrome የሚባለው በቃ ከሌሎች ሰዎች ጋር የመግባባት ሁኔታቸው ይቀንሳል። ወጥተው ስለማይጫወቱ እና ሁልጊዜ ቅርበት ስለሚያዩ short sighted የሚሆን ወይም myopic የመሆን አጋጣሚያቸው ከሌሎቹ በጣም የጨመረ። በተቻለ መጠን ጨለማ ውስጥ screen አለማየት፣ የውጭውም ብርሃን ከ screen ኑ ብርሃን ጋር እኩል መሆን አለበት። ይሄ የተመጣጠነ መሆን አለበት። እንደገና glare filter የሆኑ ነገሮች መጠቀም ከተቻለ ያንን መጠቀም፣ አልፎ አልፎ blue filter ኦችም ሊጠቅሙ ይችላሉ። ጥናት ይህን ያህል ብዙም blue ray ው ይህን ያህል ይጎዳል የሚባለው ነገር የዛን ያህል እንደሚባለው ባይሆንም እነዚህ blue filter፣ glare free የሆኑ ነገሮች screen ማድረግና እንደተባለው የአካባቢው ብርሃን በጣም ጥሩ መሆን አለበት እና contrast ኡ በጣም ጥሩ መሆን፣ በተለይ ትንንሽ ሲሆኑ ደግሞ ለረጅም ሰዓት እነዛን ከማየት ይልቅ zoom አድርጎ ተለቅ አድርጎ ማየቱ ለአይኑ ስራ ይቀንስለታል። አለበለዚያ ያንን ለማየት accommodate ሲያደርግ ሌላ ጫና ነው እዛ ውስጥ የሚኖረውና እነዚህ ሁሉ ናቸው የተባለውን የ computer vision syndrome የተባለው የሚያመጡትና እነዚህን ሁሉ አስተካክሎ መጠቀሙ በጣም ጥሩ ነው። የሚሰማቸው ነገር ረጅም ሰዓት ላይ ማቃጠል፣ በጣም የሚረብሽ ማቃጠል ይኖራል። ልክ ሚጥሚጣ የገባበት አይነት ነው የሚሆነው። ቅላት፣ በተለይ እነዚህ ጡንቻዎች አሉ አይንን በተለያየ አቅጣጫ የሚያሽከረክሩ፣ እነሱ ከሱ የወጣ ደም ስር እንደገና ተመልሶ ወደ ውስጥ ይገባል። በዚህ ጋር እሱ ልክ እንዲህ እንደተሰመረ ቅላት ይኖረዋል። ረጅም ሰዓት እዛ ላይ የሚያይ ሰው ቅላት፣ መቆጥቆጥ፣ መቆርቆር፣ ቶሎ ቶሎ እንዲህ እንዲህ ማለት ለምንድን ነው እንዲህ የሚሉት? እታች ያለው እንባ ካለ እንደ ወስዶ እንዲያርስለት ነው mechanism ኡ። ግን እንባው በቂ ካልሆነና ጥሩ ካልሆነ ምንም እንዲህ ቢሉ አይለሰልስም። ስለዚህ ይሄ የአይናችን መስታወቱ ከጣታችን 200 እጥፍ ነርቭ አለውና በጣም ህመም አለው። ስለዚህ እነዚህ ነገሮች ማቃጠል፣ መቆርቆር፣ ቶሎ ቶሎ መርገብገብ፣ እንደዚህ መቅላት ስሜት ካላቸው ከኮምፒውተሩ ጋር የተያያዘ ነገር ነው የሚሆነውና ምን ልናደርግ እንችላለን? የሚያለሰልስ ተጨማሪ artificial lubricant ሲሆኑ ማለስለሻዎች ይሰጣቸዋል። ይሄ በጣም ይጠቅማል። ቢያንስ በቀን ውስጥ ሁለቴ፣ ሶስቴ፣ አራቴ እንደ ረጅም ሰዓት እንደመቀመጣቸው ያንን ቢያደርጉ አይኑ ይለሰልሳል እና ይህን እነዚህን symptom ኦች ማስወገድ ይቻላል።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። በዛሬ ፕሮግራማችን ላይ የምንመለከተው እንዴት ተለቅ ያሉ ፋይሎች transfer ማድረግ ነው። ብዙዎቻችሁ ይህንን ፕሮግራም የምትከታተሉት file transfer ለማድረግ ስንፈልግ ብዙ ጊዜ ኢሜይላችን ነው የምንጠቀመው። ግን Gmail ለምሳሌ ለሚጠቀም ሰው የትኛውን file transfer ለማድረግ ሲል ከ20 ሜጋባይት በላይ ከሆነ ወደ Google Drive upload አድርጎት ነው በኢሜይላችሁ የሚልከው። የዚህ ጉዳቱ ወደ Google Drive ኣችሁ ብዙ ፋይሎች upload አድርጋችሁ ያ ቶሎ ሊሞላባችሁ ይችላል። እዚህ ውስጥ ጣጣ ውስጥ እንዳትገቡ WeTransfer የሚባል ድረገጽ ይዤላችሁ መጥቻለሁ። የዚህ ድረገጽ ዋና ዓላማው እስከ 2 GB ድረስ ፋይሎች ለሰዎች መላክ ትችላላችሁ። ይህንንም ድረገጽ ለመጠቀም wetransfer.com ገብታችሁ account create ታደርጋላችሁ። ድረገጹ ቪዲዮ ላይ እንደምትመለከቱት በጣም ቀላል ነው። የምትፈልጉትን file transfer ለማድረግ እንዳለ drag እና drop ታደርጋላችሁ። ከዛ ስር ለምትልኩለት ሰው email address ኣቸውን እዛ ትከታላችሁ። ከዛ ስር ማስታወሻ መጻፍ ከፈለጋችሁ ትጽፉና ፋይሉን transfer ታደርጋላችሁ። ፋይሉን transfer ካደረጋችሁት በኋላ ለምትልኩለት ሰው ኢሜይል ይገባላችኋል። እዛ download link ኡን ያገኛሉ። ቶሎ ብሎ download ማድረግ ይችላል። ሌላ ጊዜ Google Drive ኣችሁን ሳታጨናንቁ WeTransfer ን ተጠቅማችሁ ቶሎ ብላችሁ እነዚህን ትላልቅ ፋይሎች transfer ማድረግ ትችላላችሁ።
ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች መሰናዶዎች እንገናኛለን። እስከ ሳምንት፣ መልካም ሳምንት።